ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ሰላም ነን። ዛሬ ደግሞ አሳምቡሳ በቁጥራ እንትን ለማለት ተዘጋጅቻለሁ። ይሄው እሱ ምንድን ነው ስናቁላላ ባናሳያችሁ እንነግራችኋለን። አሁን ውስጡ ያደረግነው ዶሮ ፊት አገነፈልኩ ዶሮውን፣ ከዛ በትናንሹ ቦጫጨኩኝ ማለት ነው ሰደር ዲያዩን። ከዛ በቀጫጭኗ ጥቅል ጎመን ከተፍኩኝ በቢላ ማለት ነው። ቀይ ስሩን ደግሞ ማነው ካሮቱን ደግሞ በመገሸሪያ ገሸርኩት፣ በትልልቁ መገሸሪያ። ሽንኩርቱን ከተፍኩ፣ አቁላላሁ፣ እዛ ጋር ጨመርኩት ማለት ነው። በጣም ሙክክ ብሎ ሳይበስል ስለሚጠበስ አብሮ ችግር አይኖረውም ማለት ነው። እና በዚህ መልኩ እየሰራን ነው ሳምቡሳ ማለት ነው። በጣም ጣሙ wow ነው የሚሆነው። አብረን እናየዋለን። እና ፍጡር ነገ ዝግጅት አለን። መምጣት የፈለጋችሁ ሰዎች ኑ ቶሎ እናፍጥር ማለት ነው። በሩ ክፍት ነው። ኑ ቶሎ ብለናል፣ ተጣርተናል፣ እንዳትቀሩ። የት ጄሚ ሙረጀብ ዲኳን መንጠቀጣ ሸር መምጣት የፈለገ ሰው ለፍጡር እዛ ዝግጅት አድርገናል ማለት ነው። እዛ አካባቢ ስትደርሱ ደውሉልን፣ እንቀበላችኋለን። Location ተፈለጋችሁም ደግሞ location ይላክላችኋል እላችኋለሁ ውዶች። እና ይህንም ይመስላል ሳምቡሳ እየሰራን ነው ዛሬ። ነገ ደግሞ እንግዲህ ምን ምን እንደምንሰራ እናሳያችኋለን ያለውን ነገር እናንተ ለመመልከት ስህተት ከሆነም ይሄ ስህተት ነው የሚለውን ተጠባበቁን። የነገው ዝግጅት እንግዲህ እና ይሄን እላችኋለሁኝ። በጣም የሚጥም ነው ጣዕሙ ይሄ ማለት ነው። አንድ ሀባ ማጂ ግን አድርጌበታለሁ፣ ግን ማሻአላህ ነው። ጨው ትንሽ ነው ያደረኩት ማለት ነው። በጣም ደግሞ ሁሉ ሰው እኩል ስለማይሆን የወረጣ ስለማይወዱ በረመዳንም ደግሞ በጣም ጣፋጭና በጣም ሆራጭ ነገር ትንሽ ስለሚያስቸግር እላችኋለሁ። ይኸውላችሁ እንግዲህ እንዲህ ያሉ ሳምቡሳዎች ጠቅልለናል። እስቲ comment አብሮ እና እንደዛ ነው እላችኋለሁ። የኔ ውዶች አትጥፉ፣ ከኛ ቤት ጎራ በሉ፣ ሙያ ትለምዳላችሁ። እኛ እንደ ማንኛውም ሰው ቦተሊካ ወይም ዘረኝነት ምናምን ይዘን አንወጣም። በእርግጥ ሀገራችን እንወዳለን አንወድም አይደለም፣ ግን ቦተሊካ ውስጥ የለንበትም። እኛ የምንፈልገው እህቶቻችን ስራ ቦታ የሚሄዱ እህቶቻችን በሙያ እጥረት እንዳይመለሱ ይሄን ሙያ ለምደው እንዲሳተፉ እንዲሰሩ ነው የምንፈልገው ማለት ነው። ለዛ ለዛ ስለሆነ share አድርጉት ሙያ ለሌላቸው ልጆች ማለት ያው ምግብ ለማያውቁ ማለት ነው። እኛ ኢትዮጵያዊ ማንኛውም ሙያ አለው። ምግብ ለማያውቁ ልጆች ግን share ብታደርጉላቸው በዚህ ምክንያት ከስራ አይወጡም። መስራት ፍላጎታቸው ሆኖ እያለ በዚህ ምክንያት እንዳይወጡ በቃ የምናወራው በአማርኛ ነው፣ በአረበኛም አይደለም። የምናደርገውን ነገር እያዩ እየጻፉ መስራት ይችላሉ። ስለዚህ share አድርጉላቸው ስላችሁ ነው። ደግነት ለራስ ነው። አንደኛ ለእኛም ሷብም አለው ጥቅምም አለው። ሁለተኛ ለእነሱም ደግሞ ሙያ ቢለምዱ ያላወቁትን ነገር ቢያውቁ ለእናንተም ኸይር ስራ ጥሩ ነውና share አድርጉ ማለት ነው። ሁሉም ነገር አለ። ሁሉም ነገር የምግብ አይነቶች ዛሬ በሳምቡሳ ብንመጣ ነገም ደግሞ ብዙ ነገሮች እና ያለፈ ራሱ ብዙ አለ። ታች ወረድ ብሎ ቢያው ሁሉንም ነገር ያገኙታል ማለት ነው። እና ይህን ይመስላል እላችኋለሁኝ። እንግዲህ ያለው ነገር ተበራቱ፣ አብሽሩ። Share ለማድረግ አትዘንጉ። Like አድርጉ። ከተመቻችሁ like አድርጉት፣ አልተመቻችሁም dislike አድርጓት። እንግዲህ ተጨከናችሁ ብቻ እናንተ ማየታችሁን ብቻ ነው እኛ ከእናንተ የምንጠብቀው ማለት ነው ውዶችዬ። አይላችሁ እኛ በእንደዚህ መልኩ ነው ማለት ነው ሰንቡሳ የምንሰራው። አጂናም ያው አሳይተናችኋል ዝም ብለን ሰርተንም፣ ይህ ደግሞ ያው ለየት ያለ ስለሆነ ነው። እስካሁን በምስር ነበር። አሁን ደግሞ ያሳየናችሁ ይሄው በእንደዚህ አይነት ነው ማለት ነው። ፍላጎት ያለው ተፈለገው አንስቶ ይበላል ማለት ነው። ያ ማለት እንደዛ ነው።
እዚህ ጋር ስትደርሱ ጠበቅ እንዳትፈነዳ ማለት ነው። አላችሁ እንደዚህ መልኩ ነው። ማሻአላ ልንጨርሳት ነው ማለት ነው። ይህን ራሱ እንደዚህ ዞር አድርጎ መስራት ብዙ የሚያስቸግራቸው እህቶች አሉ። ለምን ያ ይሆናል? ያ እንዳይሆን ግን ይህን እያዩ መስራት ይችላሉ። በጣም ቀላል ነው። ይሄ የሚከብድ ይመስላል ለማያውቅ ሰው በእርግጥ ይከብዳል። እስቲ ያውቁ ድረስ ግን ቀላል ነው ስራው። ሁላችንም እናታችን ሆድ አይደለም የተማርነው። ሁላችንም ቀስ ብለን እንደዚህ እንደዚህ እያልን ነው። ስለዚህ እንዳይከብዳቸው ደግሞ በአማርኛ እያወራሁኝ ሁሉም ነገር ስለሆነ ሁሉን ነገር ይዩ ማለት ነው። Finish finish እንግዲህ በእንግሊዘኛ ነው ለማታውቁ ሰዎች ማለት ነው። Finish ማለት ያው ይህች ናት የቀረችኝ፣ አበቃሁ ለማለት ይመስለኛል አይደል? ይመስለኛል ስላችሁ እኔ ጠፍቶብኝ አይደለም፣ ለእናንተ ነው። እንግሊዘኛ ቋንቋም ተፈልጋችሁ በእንግሊዘኛ እናወራችኋለን፣ ችግር የለውም። አማርኛ የማታውቁ ሰዎች ካላችሁ በእንግሊዘኛም ደግሞ እንሰራላችኋለን ማለት ነው ሁሉንም ነገር። ስለዚህ no problem። አያምርም? እውነት ለዚህ 500 like ያስፈልገዋል። ያኔ በቀላሉ ስላችሁ ነው። ከዛም በላይ ብታደርጉ ችግር የለውም፣ ዋጋ ስለማይወጣበት። ይቺ ተበላሽታለች፣ ግን ተምጥላት ልሞክራት። አበላሸሽ ብላችሁ ደግሞ እንዳትሰርቡኝ። ከቻለ ከሆነ ሆነ፣ ካልሆነ ይቀራል። አንቺ ደግሞ እንዳትበላሽሽ፣ እንዳታስቂብኝ። እኔ ባለሙያ ነኝ እያልኩኝ ለሌሎች እያሳየሁ ፌ ታዝጋ ተገናኘችልኝ። ከዛ አስወጣች። እውነት ነይ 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 ነይ። አየው የተበላሸችውን ራሱ ማለት ነው። እንኳንስ ላበላሽ ቀርቶ የተበላሸችውን ራሱ አሳመርኳት። አልብኝም ለእኔ ትሆናለች። ያት እንዲች ቀርፈፍ ስትልባችሁ ምንድን ነው የምታደርጓት? ዲፋ ባፏ እንደዚህ ታደርጓት አጅናው ጋራ በአንድ ትሳካለች ማለት ነው። እሺ ውዶችዬ በእንደዚህ መልኩ ጨረስ ትችላላችሁ እላችኋለሁኝ። እንዳይቸግራችሁ በዚህ ምክንያት ሆኖ ከስራ እንዳትወጡ ነው የምላችሁ እህቶቼ። ስሩ፣ እዩ። ደግነት ለራስ ነው። Share አድርጉ፣ ሙያ ልመዱ። ምክንያቱም በሙያ እጥረት ስራ እንዳትፈቱ ብዬ ነው ይሄን ልላችሁ የቻለሁት ማለት ነው። ይሄን freezer አደርጋለሁ፣ ነገ እጠብሳለሁ ማለት ነው። እያችሁት comment ያስፈልገዋል።